ጌታ የማቴዎስ ወንጌል ምዕራፍ 8 ላይ ቀጥሎ ያገኘው ሰው የመቶ አለቃውን ቁጥር 5 ላይ እንዲህ ይላል የእግዚአብሔር ቃል። ኢየሱስም ቅፍርናሆም እንደደረሰ አንድ የመቶ አለቃ ቀርቦ እንዲህ ሲል ለመነው፣ ጌታ ሆይ፣ አገልጋዬ ሽባ ሆኖ እጅግ በመሰቃየት ከቤት ተኝቷል አለው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው ግን መልሶ እንዲህ አለ፣ ጌታ ሆይ፣ ወደ ቤቴ እንድትገባ የሚገባኝ አይደለሁም። ነገር ግን እዚሁ ሆነህ አንዲት ቃል ብቻ ተናገር፣ ይህን አድርግ ስለው ያደርጋል። ኢየሱስም በመልሱ ተደንቆ ይከተሉት ለነበሩት እንዲህ አላቸው፣ እውነት እላችኋለሁ ከእስራኤል መካከል እንኳ እንዲህ ያለ እምነት ያለው አንድስ እንኳ አላገኘሁም አለ። እንግዲህ ይሄ የመቶ አለቃ አሁን ያነበብኩላችሁ ሰው ወደ ኢየሱስ መጥቶ አንድ ነገር ተናገረ። አንተ ከጣሪያዬ በታች ልትገባ ምን አይልህም፣ አይገባህም። እዚሁ ቁምና ቃል ብቻ ምን በል ተናገር። ይሄ ሰው እንግዲህ አንድ ነገር experience አለው። ከታች ወረድ ብሎ ሲናገር እኔን ና ሲሉኝ የምሄድ፣ ሂድ ሲሉኝ እንዲሄድ የሚያደርጉኝ አለቆች አሉ። ና ሲሉኝ እመጣለሁ፣ ሂድ ሲሉኝ እሄዳለሁኝ። የሚያዙኝ በቃል ነው፣ በኃይል አይደለም የሚያዙኝ። መሳሪያ ደቅነው አይደለም የሚያዙኝ። ወይም ደግሞ እኔን ለማስመጣት ጦር አይልኩም። በቃላቸው ና ሲሉኝ እመጣለሁ፣ ሂድ ሲሉኝ ደግሞ ምን እላለሁ አለው፣ እሄዳለሁ። እኔን የሚያንቀሳቅስ ቃል አለ። አለቆቼ አፍ ውስጥ እኔን የሚያንቀሳቅስ ቃል አለ። የመቶ አለቃ ወታደር ስለሆነ በቃል ነው የሚወጣው፣ በቃል ነው የሚገባው፣ በቃል ነው የሚዋጋው፣ በቃል ነው የሚሰራው፣ በቃል ነው የሚተኛው፣ በቃል ነው የሚነሳው። ሲናገር ቃል የሚባለው ነገር እኔን ያመጣኛል፣ ያስኬደኛል፣ ያንቀሳቅሰኛል። የኔም ቃል ደግሞ ከኔ በታች ባሉት ሰዎች ላይ ይሰራል። ከኔ በታች ያሉትን በሙሉ የማንቀሳቅሰው በምኔ ነው ነው የሚለው፣ በቃሌ ነው። ቃሌ ነው የሚያወጣቸው፣ ቃሌ ነው የሚያስገባቸው፣ ቃሌ ነው የሚያሰማራቸው፣ ቃሌ ነው የሚያንቀሳቅሳቸው። ስለዚህ አንተ ደግሞ በማንኛውም በመንፈሳዊ ነገር ላይ ስልጣን ስላለህ ቃል ብቻ ምን በል ተናገር። እዚሁ ቁመህ ቃል ተናገር፣ ብላቴናዬ ምን ይላል አለ፣ ይፈወሳል። የምንናገረው ቃል እቤት ወዳስቀመጥነው ጉዳይ ብቻ አይደለም። የምንናገረው ቃል ወዳልገባንባቸውም ዘመናት የመግባት ጉልበት አለው። ቃሎች የመሻገር ኃይል አላቸው። የመሄድ ኃይል አላቸው። ቃሎች በ time ና በ place አይወሰንም። ቃል ከ time በላይ ነው፣ ይሻገራል። ቃል ከ place በላይ ነው። ቃል ምናልባት human body የሰው ሰውነት በጊዜና በ place የተወሰነ ይሆናል። የሰው ቃል ግን ጊዜንና place ን ማለፍ ይችላል። ይሄንን ማለፍ የሚችል የሰው ሚስጥር ያለው ቃሉ ውስጥ ነው። ለዛ ነው መጽሐፍ የምትናገሩት ቃል እናንተም አልፋችሁ ሕያው ሊሆን እንደሚችል የሚነግረን። የምንናገራቸው ቃሎች የማያልፍ ስርዓት ውስጥ እንደሚኖሩ፣ ሰው ስለ ቃሉ ስለሚጠየቅ፣ ስለ ቃሉ ስለሚፈረድለት፣ ስለ ቃሉ ነፃ እንደሚወጣ፣ በቃሉ እንደሚድን መጽሐፍ ይናገራል። ዓመታትን አልፎ የሚገባ ነገር እናንተ ውስጥ ምንድን ነው ቢባል፣ እናንተ physically 2017 ነው ያላችሁት። Physically ያላችሁት አባዶ Christ Kingdom ነው አደለ? አሁን ያላችሁት። ቃላችሁ ግን እንደነዚህ አይነት limitation ኖች የሉበትም። ያ መቶ አለቃ ለኢየሱስ ሊነግረው የፈለገው ነገር ምንድን ነው? አንተ አካልህን አይደለም መጠቀም ያለብህ፣ ቃልህ እዚህ ቁመህ ብትናገር ይሰራል። ለምን? ቃል place አይወስነውም፣ አልፎ ሂዶ ይሰራል። እዚህ ቁመን ለአሜሪካን ብንጸልይ ይሰራል።
እዚህ ቁመን ሩቅ ላሉ ጉዳዮች ብንጸልይ ይሰራል። እዚህ ቁመን ቤት ላስቀመጥናቸው ጉዳዮች ላይ ብንናገር ይሰራል። ለምን ኢየሱስ እንደዚህ አለው ለመቶ አለቃ ሽባው አገልጋይ በቤት ተኝቷል ሲለው መጥቼ እጄን ጭኜ ፈውሰዋለሁ አለው ጌታ። መምጣት አይጠበቅብህም። በአካል መገኘት አይጠበቅብህም። ቃል በአካል ተገኝተ የምትሰራውን ነገር አንተን ወክሎ መስራት ይችላል። ቃልህ ሁሉ ሰፈር መገኘት ይችላል። ቃልህ ሁሉ ቦታ መሄድ ይችላል። ቃልህ ወደ ነገና ወዳልመጡ ዘመናት መግባት ይችላል። ለዛ ነው እኮ ነቢያቱ ሐዋርያቱ የጻፉትን ቃል ጌታ ሲናገር ምን አለ? ቃሌ ከሚያልፍ ሰማይና ምድር ቢያልፍ ምን ይላል አለ? ይቀላል። በሌላ አማርኛ ቃሉ በማያልፍ ስርዓት ውስጥ ነው ያለው። ቃሉ ሁሉን እያሳለፈ ቃሉ ግን ምን አይልም? አያልፍም። አለ፣ ዛሬም ነገም አለ። ምድር እስክታልፍ ድረስ የእግዚአብሔር ቃል አለ። ለምን? ከጊዜ በላይ ነው ቃሉ። ከ place በላይ ነው የእግዚአብሔር ቃል። ዓለማትን ሁሉ ያሳልፋል ቃሉ። እርሱ ግን ለዘላለም አያልፍም። ስለዚህ መንፈሳዊ ሰው፣ ቃል ያለው ሰው limitation የለበትም። ቃላችሁ ነገን ገብቶ መስራት እንደሚችል እመኑ። በእምነት የምትናገሩት ቃል። ጌታ ምን አለ? በነቢዩ መጽሐፍ ትንቢተ ኢሳይያስ ምዕራፍ 55 ላይ ምን አለ? ማንም የተጠማ ወደ እኔ ይምጣ፣ እግዚአብሔርን ቀርቦ ሳለ ፈልጉት፣ እሹት። ወረድ ብሎ ደግሞ ሐሳባችሁ ከሐሳቤ ሰማይ ከምድር ከፍ እንደሚል እንዲሁ ከፍ ያለ ነው ብሎ ይናገርና ቀጥሎ ቁጥር 10 ላይ እንዲህ ብሎ ይናገራል። ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅል እንድታፈራ ለዘሪው ዘርን ለበላተኛ እንጀራ እንድትሰጥ ሳያደርግ ወደ ላይ እንደማይመለስ ሁሉ ከአፌ የሚወጣው ቃል በከንቱ ወደ እኔ አይመለስም። ነገር ግን የሚሻውን ያከናውናል፣ የላኩበትን ዓላማ ይፈጽማል። በደስታ ትወጣላችሁ፣ በሰላም ትተኛላችሁ። ተራሮች ኮረብቶች በፊታችሁ በእልልታ ይዘምራሉ፣ የሜዳ ዛፎች ሁሉ ያጨበጭባሉ። በእሾክ ፈንታ የጥድ ዛፍ፣ በኩርንችት ፈንታ ባርነሰት ይበቅላል። ይህም የእግዚአብሔር መታሰቢያ ሊጠፋ የማይችል የዘላለም ምልክት ይሆናል ይላል። እግዚአብሔር ምን አለ? ከላይ ከሰማይ በረዶና ዝናብ ወደ ምድር ወርዶ ምድርን እንደሚያጠጣ ፍሬያማ እንደሚያደርግ ለዘሪም ዘርን ለበላተኛም እንጀራን እንደሚሰጥ አለ። ከአፌ የሚወጣው ቃል የላኩትን ሳይፈጽም የምሻውን ሳያደርግ በከንቱ ወደ እኔ ምን አይልም ነው የሚለው፣ አይመለስም። እግዚአብሔር ቃሌን እልከዋለሁ ነው ያለው አይደለ? አሁን ያነበብኩላችሁ ጥቅስ ትንቢተ ኢሳይያስ ምዕራፍ 55 ቃሌን ነው የምልከው ልሰራ ስፈልግ። ይህንን ነው እኮ ሮማዊው መቶ አለቃ ለኢየሱስ ያወራው። ቃልህን ላክ እዚህ ሁነህ አይደል ያለው? ቃልህን ከላክ ብላቴናዬ ምን ይላል? ይፈወሳል። ራሱ እግዚአብሔር ደግሞ ቃሌን ምን እላለሁ ለምፈልገው ጉዳይ ለመገንባት፣ ለማፍረስም፣ ለመጠገንም፣ ለመስበርም፣ ለማውጣትም፣ ለማውረድም፣ ክፉንም ለመሻርም፣ ለመገንባትም እግዚአብሔር እንዲህ ነው የሚለው፣ ከሰማይ ወርዶ በረዶና ዝናብ ምድርን እንደሚያጠጣ ፍሬያማ እንደሚያደርጋትና ለዘሪ ዘርን ለበላተኛ እንጀራን እንድሰጥ እንደሚያደርጋት ሁሉ ከኔ አፍም የሚወጣው ቃል የላኩትን ሳይፈጽም የምሻውን ሳያደርግ በከንቱ ወደ እኔ ምን አይልም አይመለስም። እግዚአብሔር መሳሪያዬ ምንድን ነው እያለ ነው? ቃሌ ነው መሳሪያ። ቃሌን ነው መልከው። ለ2018 ቃል ነው የሚልከው። ለታመመ ሰው ቃል ነው የሚልከው። ለደከመ ሰው ቃል ነው የሚልከው። መልአክ ከኛ ጋር እንዲሰሩ ቃል ነው የሚላከው። ስለ መላእክቱ ሲናገር ምን ነው የሚለው? ትእዛዙን የሚጠባበቁ ናቸው። መልአክ 24 ሰዓት ስራው ምንድን ነው? ሰዓትም ባይኖር የእግዚአብሔር አፍ እስኪከፈት ነው የሚጠብቁት። ምክንያቱም የእግዚአብሔር ቃል ሲወጣ ቃሉን ተከትለው ይፈጽማሉ፣ ድርጊትን ያደርጋሉ። ለዛ ነው ስለ መልአኩ ስለ መልእክተኞቹ ሲናገር ቃሉን የምትፈጽሙ ጽኑዓንና ብርቱዓን ኃያላን ምኖች ነው የሚለው? መላእክቶች። ምኑን ነው የሚፈጽሙት? ቃሉን ነው የሚፈጽሙት። እግዚአብሔር ቃል ነው የሚልከው። ወደዛ ሮማዊ ቤት ቃል ነው የላከው። አሁንም በትንቢቱ መጽሐፍ ሲናገር ቃሌን ነው የምልከው። እመኑኝ፣ ቃል ተልኮ የሆነ ነገር ሰርቶ ይጠብቃል። ነገር በእግዚአብሔር ቃል ይሰራል። ቤት በእግዚአብሔር ቃል ይሰራል። ዘመን በእግዚአብሔር ቃል ይሰራል። የሚመጣ ዓመት በቃል ይሰራል። ቃሌን እልከዋለሁ፣ የምሻውንና የምፈልገውን ሳይፈጽም ወደ እኔ ምን አይልም አለ፣ አይመለስም። የምሻውን የምፈልገውን ነገር እንዳንድ የእግዚአብሔር ልጅ የምሻውን የምፈልገውን ነገር በምን ትሰራዋለህ? በቃሌ ነው የምሰራው። የእኛን ቃል የሚጠብቅ ዓለም አለ። ሰው የማያውቀው የእኛን ቃል የሚጠብቅ ነገር አለ። ኢዮብ አይታችሁታል። ኢዮብ 29 ላይ አንደበቴን በከፈትኩ ጊዜ ጎበዛዝርት ሽማግሌዎች የአፌን ቃል እንደ ማር ወለላ፣ እንደ ማር ጠል፣ እንደ ሰማይ ዝናብ ጠል ይጠባበቁ ነበር ቃሌን ይላል አይደለ? ቃሌን ይጠባበቁ ነበር ይላል። ጎበዛዝርቶች ሽማግሌዎች ምን ሊናገር ነው ብለው ካሁን አሁን ቃሌን ይጠባበቁ ነበር ይላል። ቃል ለዚህ ነው ያስፈለገው። ለእናንተ ቃል ለምንድን ነው ያስፈለገው ሲባል ሶስት ወሳኝ ዓለሞች አሉ በቃል ብቻ የሚንቀሳቀሱ፣ ከቃል ጋር ግንኙነት ያላቸው ሶስት ዓለሞች አሉ። እነዚህ ሶስት ዓለሞች በእጅ ማወናጨፍ አይንቀሳቀሱም። በቁሳዊ አሰራር አይንቀሳቀሱም። ሶስቱም ዓለሞች የሚፈልጉት ቃል የሚባል ነገር ቃል ነው የሚፈልጉት። ለዛ ነው የኢዮብን አንደበት ጎበዛዝርትና ሽማግሌዎች እንደ ጠል እንደሚጠባበቁ ሁሉ የእኛን አንደበት የሚፈልጉ ነገሮች አሉ። የእኛን ቃል የሚፈልጉ ነገሮች አሉ። የእኛን ቃል የሚፈልጉ ዓለሞች ዋነኛው የእኛን ቃል የእናንተን አንደበት የሚፈልገው የጨለማው ዓለም ነው። የጨለማው ዓለም በአንድም በሌላም ካፋችሁ ጋር የተያያዘ ነው። ሰይጣን የምታስቡትን አያውቅም። ሰይጣን በልባችሁ ያለውን አያውቅም። የልባችሁ የውስጠኛው ዓለማችሁ የእግዚአብሔር ነው። የእግዚአብሔር ነው። የኛ ውስጠኛ ዓለም የእግዚአብሔር ነው። ውስጣችን በእግዚአብሔር የተያዘ ነው። በውስጣችን የምናወራው የሚገባው እግዚአብሔር ነው። የልባችን ሐዘን የሚገባው ለእግዚአብሔር ነው። የልባችን ቅኔ የሚሰማው እግዚአብሔር ነው። በልባችሁ ተቀኙ የተባለውን ቅኔ የሚያደምጠው እግዚአብሔር ነው። በልባችሁ ያለውን የህይወት ድምፅ የሚረዳው እግዚአብሔር ነው። ሰይጣን ውስጣችሁ ስለሌለ፣ ውስጣችሁ መግባት ስለማይችል፣ በጽድቅ እየኖራችሁ ወደ እናንተ ውስጥ መግባት ስለማይችል ሰይጣን የልባችሁን ዓለም ማወቅ ምን አይልም አይችልም። ታዲያ ሰይጣን ስለ እኔ በምን ያውቃል? ስለ እናንተ በምንድን ነው የሚያውቀው? ስለኛ ሰይጣን መረጃ የሚያገኘው ከራሳችሁ አንደበት ነው። ለዚህ ነው ሰይጣን የሰውን አንደበት ይከተላል፣ የሰውን ምላስ ይከተላል፣ የሰውን አፍ ይከተላል። ምላሳችሁን ተከትሎ ነው ደካማ መሆናችሁን የሚያውቀው። ምላሳችሁን ተከትሎ ነው ባዶነታችሁን የሚያውቀው። ምላሳችሁን ተከትሎ ነው ክርስትናችሁን የሚያውቀው። ስለዚህ በአንድም በሌላም ሰይጣን መረጃ የሚያገኘው ከአንደበታችሁ ነው። ለዛ ነው ካፋችሁ ቃል እስኪወጣ፣ ድምፅ እስኪወጣ፣ ንግግሮች እስኪወጡ ድረስ ይጠብቃል። ምን ማለት ነው? ሰይጣን የሚከተለው ፊዚካላችሁን አይደለም። ከጨለማው ዓለም ከጨለማው አሰራር ጋር ክርስቲያን በምን ይገናኛል ከተባላችሁ ለማፍረስም ከእናንተ ቃል ነው የሚፈለገው፣ ለማስወጣትም ቃል ነው የሚፈለገው። መጽሐፍ እኮ ኢየሱስን ለመነው ይላል።
ምክንያቱን ሲናገር ከእርሱ ወጥተህ ወደ ጥልቅ ሂድ ብሎ አዞት ነበርና ይላል። አጋንንቱን ያዘዘው በምንድን ነው? በቃል ነው። አጋንንቱም የሚለምነው በቃል ነው። አጋንንት ነው፣ መንፈስ ነው፣ ረቂቅ ነው። ሊያዝ፣ ሊጨበጥ፣ ሊነካ፣ ሊዳሰስ፣ በስጋ ዓይን ሊታይ የሚችል አይደለም። ከዚህ ዓለም ጋር ሰው በምን ያንቀሳቅሳል? በምን ይሰራል? በምን ያፈርሳል? በምን ያባርራል? በምን ያስወጣል ቢባል ቃል በሚባል መለኮት በሰጣችሁ የሰው ልጆች ስጦታ በሆነ ሚስጥር ነው። ቃል ነው የሚያገናኛችሁ። አጋንንቱን ለማስወጣት ቃል ነው ከእናንተ የሚጠበቀው። መናፍስቱም እናንተን የሚከታተለው ያፋችሁን ቃል ነው። ስለ እናንተ መረጃ የሚያገኘው ከመንፈስ ዓለም ሊያገኝ አይችልም። እኛ መዝገባችን በክርስቶስ የተሰወረ ነው። መዝገባችን ብቻ አይደለም፣ እኛ ራሱ በክርስቶስ የተሰወርን ነን። አጋንንት ሊያየን አይችልም፣ ሊያውቀን አይችልም። ስለ ማንነታችን ምንም አይነት መረጃ ሊኖረው አይችልም። ስለኛ የሚያገኘው መረጃ ከእናንተ አፍ ውስጥ ነው የሚገኘው። ለዛ ነው ምሳሌ ምዕራፍ 19 ምዕራፍ 21 ላይ ሄዳችሁ ብታነቡ ሰነፍ ሰው በአፉ ቃል ይጠመዳል ይላል። በቃሉ ነፍሱ ትጠመዳለች ይላል። እንደውም ጥሩ ቃል አለ 21 ላይ ሰነፍ ሰው በአፉ ቃል ምን ይላል ነው የሚለው? ይጠመዳል። ይጠመዳል ማለት ንግግሩ ወጥመድ ይሆንበታል፣ መጥፊያው ይሆንበታል። ንግግሩ ስለ ራሱ የሚናገረው የተሳሳተ ማንነት ለእግዚአብሔር ምንም ላይሆን ይችላል፣ እግዚአብሔር ሊያሳድገን ስለሚሆን። ጨለማው ግን ስለ እናንተ መረጃ ያገኛል፣ ወጥመድ ይሆንባችኋል። ለዛ ነው ለምሳሌ አሁን ከተማ በሙሉ ለምሳሌ እና በራችሁ ላይ ይመጣሉ አይደለ? ይመጡና አንዳንዱ ሰው አይሄድም፣ አንዳንዱ የሚለምን ሰው አይሄድም። ከዛ እናንተ ካፋችሁ ምን ይወጣል? የለኝም አይደለ? በቃ ሰይጣን አሁን ልክ ስትሉ እሱን ቃል መረጃ ያገኛል። እስከዛ ጊዜ ድረስ ምን ይኖራችሁ ምን ሀብታችሁ እንደሆነ አያውቅም እሱ። የእናንተን አንደበት ግን ከሰማ በኋላ ከዛ በኋላ ያለው ነገር ላይ መስራት ይጀምራል። መክሰስ ይጀምራል። ፍርሃት ይረጫል። ባዶነት ያወራል። እምነት ያጠፋል። መረጃ ከወሰደ በኋላ ነው እናንተን ወደ ማጥቃት የሚመጣው። ለዛ ነው ለአንደበታችሁ ጠባቂ ያስፈልገዋል፣ ልጓም ያስፈልገዋል አይደለ? አንደበት መገራት አለበት። ዳዊትም ጸሎቱም ምን አለ? አንደበቴ ጠባቂ ምን በልልኝ አቁምልኝ፣ ጠባቂ አቁም። ስለዚህ የመጀመሪያው ዓለም የመጀመሪያው የእናንተ ቃል ጋር የሚገናኘው ዓለም የማን ዓለም ነው ስትሉ ጨለማው ነው። ለዛ ነው መጽሐፍ ቅዱሳችን ሁለተኛ ቆሮንቶስ ምዕራፍ 4 ላይ መጥቶ አንዱ የእምነት መንፈስ ስላለን እኛም አምነን ምን እንላለን አለ፣ እንናገራለን። አምነን እንናገራለን። ራእይ ምዕራፍ 12 ላይ ምን አለ? ዘንዶው ተጣለ፣ በሰማይ ስፍራ አልተገኘለትም፣ ወደቀ ብሎ ቀጥሎ ምን ይላል? በምድር ላላችሁ ወየውላችሁ። ከወየውላችሁ ቀጥሎ ምን ይላል? ስለ ቤተ ክርስቲያን በምድር ስላለች ቤተ ክርስቲያን ምን ይላል? እነርሱ ግን ከበጉ ደምና ከምስክርነታቸው ቃል የተነሳ ዲያብሎስን ምን አሉት ነው የሚለው? ድል ነሱት። ምንድነው የምስክርነት ቃል? የምስክርነት ቃል የእምነት ቃል ነው። የምስክርነት ቃል የማይለወጥ የእግዚአብሔር እውነት ነው። እግዚአብሔር ለእናንተና ለእኔ የሰራው ማለት ነው። ስለዚህ ለጨለማው ምን ያስፈልገዋል? ቃል ያስፈልጋል። የምስክርነታችሁን ቃል መስማት አለበት። የምስክርነታችሁ ቃል ምንድን ነው? ተፈውሻለሁኝ፣ ድኛለሁኝ፣ ተባርኬያለሁኝ፣ ጸድቄያለሁኝ፣ ነግሻለሁኝ፣ ሁሉ በክርስቶስ ተሰጥቶኛል፣ እኖራለሁኝ፣ ሰላሜ ብዙ ነው፣ ደስታ አለኝ፣ እግዚአብሔር የኔ ነው፣ እኔ እግዚአብሔር ነኝ፣ እግዚአብሔር ይቅር ብሎኛል፣ እግዚአብሔርና እኔ መካከል የነበረ የጥል ግድግዳ ፈርሷል። እግዚአብሔር እኔና እኔ ሰላም አውርደናል። በእግዚአብሔርና በእኔ መካከል ሁሉ ሰላም ነው። ይሄ ለማን ነው? ይሄ የምስክርነት ቃል ለዲያብሎስ ነው። ይሰማል ዲያብሎስ። ያሸነፉት በምንና በምን ነው? በደምና በቃል ነው ያሸነፉት። አያችሁ፣ የሽንፈትን ቃል እንደሚወስድ፣ የድካምን ቃል ከናንተ ሪፖርት እንደ አድርጎ እንደሚወስድ፣ የእምነትን ቃልም ስትናገሩ ጨለማ ከናንተ atmosphere ላይ እየተገፈፈ ይመጣል፣ እየተሸነፈ ይመጣል። የውድቀትም ቃል ስታወሩ ደግሞ empower እያደረጋችሁት ይመጣል። የክፉ ግዝፈት በእናንተ ድንኳን፣ በእናንተ ቤት፣ በእናንተ ዙሪያ እየጨመረ ይመጣል፣ እያደገ ይመጣል። ለዛ ነው መጽሐፍ ቅዱሳችን ዲያብሎስን ተቃወሙ ከእናንተ ምን ይላል? ይሸሻል። ዲያብሎስን ተቃወሙ ማለት ምን ማለት ነው? ዲያብሎስን መቃወም ማለት እሱ ያቀደውን እቅድ ትቶ ሌላ እቅድ ማሰብ ማለት ነው። ዲያብሎስን መቃወም ማለት እሱ በሽታ፣ ድህነት፣ ማጣት፣ እርግማን ነው እያወራ ያለው፣ ኃጢአት ነው እየረጨ ያለው። እኔ ዲያብሎስን የምቃወመው በሐሳቤ፣ በአንደበቴና በኑሮዬ ነው። ዲያብሎስን መቃወም ማለት እሱ ነው። መገሰጽ አይደለም መቃወም። መቃወም ማለት life style ኣችሁን መቀየር ነው። ለምሳሌ መቃወም የሚለውን ቃል እንግሊዘኛው ራሱ ሲፈታው oppose ይላል አይደል? Oppose ማድረግ። Oppose ማድረግ ማለት ምን ማለት መሰላችሁ? ዲያብሎስ በቆመበት ተቃራኒ position ላይ ቆሞ መገኘት ማለት ነው አይደለ? That's oppose ማድረግ ማለት እሱ ነው። እሱ የቆመበት ስፍራ ላይ ቁሜ እሱን አላሸንፈውም። Oppose ማድረግ ማለት በእሱ በተቃራኒ ነው የምቆመው። ኃጢአተኛ ነህ ሲለኝ ጻድቅ ነኝ፣ ትሞታለህ ሲለኝ አልሞትም በሕይወት እኖራለሁ። በሽተኛ ነህ ሲለኝ በመገረፍ ቁስል ተፈውሻለሁ። ድሃ ነህ ሲለኝ በክርስቶስ ድህነት ባለጠጋ ሁኛለሁ። አትችልም ሲለኝ ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ፍሬያማ አይደለህም ሲለኝ ፍሬ ታፈሩ ዘንድ ሾምኳችሁ እንደሚል ፍሬያማ ነኝ። He's against ማለት እሱ ነው። Against ማለት መቃወም ማለት እሱ ያመጣውን ነገር ሳትቀበል የራስን አቋም መልቀቅ ነው። አንደበታችሁ አንደኛ የሚገናኘው ከምን ጋር ነው? ከጨለማው ጋር ነው። ለዚህ ነው መናገር አለባችሁ። ዝምታ ሰው መካከል ስትሆኑ ነው። ስንፍና እንዳይወጣ ነው። መንፈሳዊ ስትሆኑ መናገር አለባችሁ። ሁለተኛ አንደበት ንግግር የሚፈልገው ዓለም። ሁለተኛው የቁሳዊ ፍጥረታዊ ዓለሙ አንደበት ይፈልጋል። እሱም ጋር ከቃል ጋር የተገናኘ ነው። ይሄም ዓለም፣ ይሄ ዓለም ከቃል ጋር የተገናኘ ነው። ጨለማው አሁን አሳየኋችሁ አይደለ? ጨለማውን አየን። ጨለማውና እኛ መካከል ምንድን ነው ያለው? ቃል ነው ያለው። ዲያብሎስን የምናስወጣው በቃል ነው። ከምስክርነታቸው ቃል ድል ነሱት ስለሚል ድል የምንነሳው በምንድን ነው? በቃል ነው። የምንዋጋው በምንድን ነው? በቃል ነው የምንዋጋው። እናንተ ኤፌሶን 5 ላይ ሄዳችሁ አንብቡት። በቃል ነው የምንዋጋው። ሰይፉ የመዳናችሁ የእምነት ቃል ነው። ሰይፉ በቅዱሳን እጅ ላይ ያለው ሰይፍ፣ ዲያብሎስን ጨለማውን የምንቆርጥበት ሰይፍ ቃል ነው። ሌላ ነገር የለውም። ስለዚህ ቃል ይፈለጋል በጨለማው ክልል ውስጥ ቃል ነው የሚከተለው። በቃል ነው እናንተ የምትሰሩት። እግዚአብሔር ምን አለ? ቅድም እግዚአብሔር ምን አለ? ቃሌን ምን እላለሁ ነው ያለው? እልከዋለሁ አይደል ያለው? ለምሻውና ለምፈልገው ጉዳይ ቃሌን ነው ምን እምለው የምልከው።
እወርዳለሁ አላለም እግዚአብሔር። የምፈልገው ጉዳይ አለ እመጣለሁ አላለም እግዚአብሔር። ለምፈልገው ለምሻው ለዓላማዬ ቃሌን እልከዋለሁ። ቃሌ ሳይሰራ በከንቱ ወደ እኔ ምን አይልም፣ አይመለስም። ማቴዎስ 8 ላይ መተን እዚሁ ቁመ ቃል ብቻ ምን በል ተናገር፣ ቃሉን ላክ እዚሁ ነን ያለው። ብላቴና ይፈወሳል አለው። አረ ልምጣና እጄን ልጫን ቢለው አይ መምጣት አይጠበቅብህም፣ ቁመ ቃል ላክ። ነገሩ ከቃል ጋር ምን ያለ ነው? የተያያዘ ስለሆነ ስለዚህ ጨለማው ቃል ጋር የተያያዘ ነው። ስለ እናንተ ያለው መረጃ ሰይጣን ካፋችሁ ላይ ነው የሚለቅመው። የሚዋጋችሁ በራሳችሁ አፍ ቃል ባገኘው መረዳት፣ መገለጥ፣ ንግግር፣ ምክርና ወሬ ነው። አፋችሁን ጨለማው ይጠብቃል፣ ይከተላል። ሌላው ይሄ ፍጥረታዊው ዓለም ከቃል ጋር የተገናኘ ነው። ማስረጃ ልስጣችሁ፣ ማስረጃ እሰጣለሁ። መጽሐፍ ቅዱሳችን ላይ ጌታ ምን አለ? ስለዛች በለስ ሲጠየቅ ይቺ በለስ ረገማት፣ ወጥተውም ሲመለሱ ከስሯ ደርቃ ምን አሏት ነው የሚለው፣ አገኟት። ደቀ መዛሙርት ተገርመው፣ ሐዋርያቱ ተገርመው ጌታ ሆይ ጧት ቃል የተናገርክባት እቺ ዛፍ ደርቃለች አሉት። ከዛ ጌታ ኑ ከፍ ያለ ትምህርት ላስተምራችሁ ብሎ ወሰድ አደረጋቸው። ሚስጥሩ ይሄ ነው አለ ጌታ። ማንም ሰው በልቡ ሳይጠራጠር ይህንን ተራራ ተነቅለ ወደ ባህር ውደቅ ቢለው ምን ይላል አለ ጌታ? ይሆናል አለ። በሌላ አማርኛ ለበለሲቱም ቃል ነው ያደረቃት። ተራራውም ላይ መጣና ጌታ ምን አለ? ተራራውን እንኳን በልባችሁ ሳትጠራጠሩ ተነቀል ብትሉና ወደ ባህር ውደቅ ብትሉት ይሆናል። ግን የሚሆነው ምን ብታረጉ ነው? በልባችሁ አምናችሁ ብትናገሩት ነው። እያወራ ያለው ተራራ በቃል ይነቀላል፣ ዛፍ በቃል ይደርቃል ብቻ አይደለም። ፍጥረት ከቃል ጋር የተያያዙ ናቸው። ዝናቡ ከቃል ጋር የተያያዘ ነው። ደመና ከቃል ጋር የተያያዘ ነው። ዛፉ ተፈጥሮ ከቃል ጋር የተያያዘ ነው። ውሃው ከቃል ጋር የተያያዘ ነው። የሰው body ከቃል ጋር የተያያዘ ነው። ጌታ እዛ ብቻ እኮ አይደለም። ወደ ማዶ እንሻገር አለ ብሎ አይደለም ምን ነው የሚለው? ታንኳቸው ተናወጠች፣ ስንጠፋ ግድ አይልህም ወይ አሉት ይልና ጌታ ውሃው ላይ ዘይት ጣል አድርጉበት ወይ ጨው ጣሉበት አላለም። በቀሰቀሱት ጊዜ ነቃ ይልና ወደ እነሱ አይደለም የሚሄደው፣ ወደ case ኡ ሄደ። ቀጥሎ ጌታ እንደዚህ ያለ ነው የሚለው፣ ንፋሱን ጸጥ ዝም በል አለው ይላል። ቀጥሎ መጽሐፍ ሲናገር ታላቅ ጸጥታ ሆነ፣ ታንኳቸውም ፈጥና ወደ ስፍራዋ ምን አለች ይላል፣ ደረሰች። ንፋሱ ከምን ጋር የተያያዘ ነው? ከቃል ጋር። በለሱ ከምን ጋር የተያያዘ ነው? ከቃል ጋር። ተራሮች ከምን ጋር የተያያዙ ናቸው? ከቃል ጋር። ውሃ ከምን ጋር የተያያዘ ነው? ከቃል ጋር። ለምሳሌ ጌታ ወደ ጴጥሮስ ወደ ሆነችው ታንኳ ገባ። ጥቂት ፈቀቅ አድርግልኝ አለ። ፈቀቅ አደረገው። ከዛ ምን አለ ነው የሚለው? ሰበከ ጌታ። ከዛ ስብከቱን ከጨረሰ በኋላ ጴጥሮስን እንደዚህ አለው፣ ወደ ጥልቁ ፈቀቅ በል አለው። ከዛ መረብህን ጣል። ጴጥሮስ እንደዚህ አለ፣ ጌታ ሆይ እኛ ሌሊቱን በሙሉ ስንደክም ምን ብለናል? አድረናል። አሁን አሳ መቼም እኮ ሌሊት ነው አይደል የሚጠመደው? ሌሊቱን በሙሉ ደክመናል፣ ይሄ ባህር አንዲትም አሳ የለውም አለና ጴጥሮስ ጎበዝ ነው። ስለ ቃልህ ግን መረባችንን ምን እንላለን? እንጥላለን። ቃል ከወጣ ግን መረባችንን ምን እንላለን? እንጥላለን። ቀጥለው መረባቸውን በጣሉ ጊዜ መረባቸው እስኪቀደድ ታንኳቸው መያዝ የማትችለው እስኪሆን ድረስ በጥቅሻ ሌሎችን እስኪጠሩ ድረስ አሳዎች ምን አሉ ነው የሚለው? አጠመዱ። አሳው ከየት መጣ? አሳው ከቃል ጋር የተያያዘ ነው። እድል አይደለም፣ አጋጣሚ አይደለም። አየሩ ከቃል ጋር የተያያዘ ነው። ተራራው ከቃል ጋር የተያያዘ ነው። ንፋሱ ከቃል ጋር የተያያዘ ነው። ቃል ነው። ኢያሱ ጦርነት መሃል ፀሐይ እያዘቀዘቀች ስትመጣ ጠላቶቻቸውን ስላልጨረሱ አየት ሲያደርግ ፀሐይ እያዘቀዘቀች ነው። ከጨለመ ጦርነት ሊቆም ነው። ጠላቶቻቸውን በሕይወት ሊያድሩ ነው። በዛ ምሽት ኢያሱ ቆም አለና ፀሐይ በገባኦን ምን ትበላለ? ትቁም አለ ይልና ሰው ከተፈጠረ ጀምሮ እግዚአብሔር የሰውን ንግግር ቃል እንዲህ አይነት ቃል ምን ብሎ አያውቅም ነው የሚለው። ሰምቶ አያውቅም። እግዚአብሔር ተደነቀ። መጽሐፍ ምን ይላል? ኢያሱ ጠላቶቹን እስኪጨርስ ድረስ ፀሐይ በገባኦን ምን አለች ነው የሚለው? ቆመች። System በሙሉ፣ system፣ የተፈጥሮን system በምን አቆመው? በቃል። ስሙኝ፣ system ኡ የምታዩት እዚህ ምድር ላይ ያለው system ከቃል ጋር ይገናኛል። እኛ አሁን ይኸውላችሁ እኛ ምን አስተምረው መሰላችሁ የከበደን? በጣም ሳይንስ የቁስ ዓለም ትምህርት ነው አይደለ? ሳይንስ እኮ የሚያየውን፣ የሚያሸተውን፣ የሚቀምሰውን፣ የሚሰማውን፣ የሚዳስሰውን ነው አይደለ የሚያስተምረው። እሱን በቃ እሱን አነገሱብን ጭንቅላታችን ላይ። የእግዚአብሔር መርህ እንዳይገባን አደረጉ። የእግዚአብሔር መርህ ውስጥ ከመጣችሁ ግን እምነግራችሁ ተፈጥሮ ከእግዚአብሔር ቃል ጋር ይገናኛል። Body ራሱ ከቃል ጋር የተያያዘ ነው። Nerve system ኦች ቃል ይሰማሉ። አጥንት ቃል ይሰማል። Blood system ቃል ይሰማል። ስለዚህ ምናል ጨለማው ቀጠልንና ይሄ cosmos ኡ አካላዊ ፍጥረት በሙሉ human body ጨምሮ ምን ይሰማል? ቃል ይሰማል። በልባችሁ የሚመላለሱ ቃሎች ካሉ ይሄን ዓለም ማንቀሳቀስ ከእናንተ ጋር ትችላላችሁ። በልባችሁ ያለ የእምነት ቃል ካለ ጨለማውን መሻር፣ ማፍረስ፣ ማሳደድ፣ መንቀል ትችላላችሁ። እነዚህ ዓለሞች በቃል የሚደረሱ የሚነኩ ስለሆኑ። ሶስተኛው ማን ነው ቃል የሚፈልገው ከተባላችሁ human ነው። ሰው ራሱ ቃል ይፈልጋል። አሁን እኔና እናንተ ቃል ባይኖር መግባባት እንችላለን? እኔ የማወራው እናንተ ውስጥ መግባት ይችላል? እኔ ጋር ያለ፣ እግዚአብሔር ጋር ያለ ነገር በሙሉ ወደኛ በምንድን በኩል ነው የመጣው? በቃል እኮ ነው የመጣው አይደለ? በንግግር ነው የመጣው። እናንተ ነፍስ ውስጥ የሚገባ መረጃ፣ እናንተ ነፍስ ውስጥ የሚገባ እውቀት፣ እናንተ ነፍስ ውስጥ የሚገባ ነገር በሙሉ የሚገባው በምንድን ነው ከተባላችሁ በቃል ነው። እኔና እናንተ ቀኑን ሙሉ ቁጭ ብንል እንደዚህ እኔ ውስጥ ያለው ወደ እናንተ፣ እናንተ ውስጥ ያለው ወደ እኔ መምጣት ይችላል? አይችልም። እኔና እናንተ መረጃን፣ ህይወትን፣ እውነትን፣ መልካም ነገሮች የምንከፋፈለው በምንድን ነው? በቃል ነው። ቃል ይፈልጋል። ሐሳቤን የምገልጠው በቃል ነው። ደስታዬን የምገልጠው በቃል ነው። ሐዘኔን ካለ የምገልጠው በቃል ነው። እምነቴን የምገልጠው በቃል ነው። ማንነቴን የምገልጠው በቃል ነው። ራእዬን የምገልጠው በቃል ነው። ቃል ነው የሰጠኝ። የኔን ውስጠኛ ማንነት ወደ ውጭ ማፍሰሻው ምንድን ነው? ቃል የሚባል ነገር። ስለዚህ ባጭሩ word sensitive ነው፣ አስፈላጊ ነው፣ ደግሞ sensitive ነው። Listen፣ ስሙኝ። ለምሳሌ ያዕቆብ ምዕራፍ 1:21 ላይ ልቡን እያሳተ አንደበቱን ምን ሳይል ሳይገታ አደለ? እምነት ወይም ሃይማኖት አለኝ የሚል ሰው ምንድን ነው ነው የሚለው? ከንቱ ነው ይላል። ይኸውላችሁ corrupt ያደረጉ ቃሎች የምትለቁ ከሆነ ጨለማውም ጋር ፍጥረትም ጋር ሰውም ጋር የመጨረሻ result corrupt ያደረገ ነው አደለ? እኔ አሁን ብድግ አድርጌ አንስቼ ብሰድባት መልካም ትመልሳለች? የለቀኩት ስድብ ነው አደለ?
ስለዚህ ከእሷ expect ማድረግ ያለብኝ ምንድን ነው? እሷ ጋር ሊመነጭ የሚችለው። እየሰደብኳት ፍቅር አታመነጭም፣ ርኅራሄ አታመነጭም፣ መውደድ አታመነጭም አይደለ? System ኦቿ በሙሉ ከሰማችው ቃል የተነሳ ምን ይሆናል? Corrupt ያደርጋል። የሚመነጨው ከዛ በኋላ በሰውነቷ ውስጥ የሚመነጨው ምንድን ነው? ጥላቻ ነው፣ ስድብ ነው፣ ሐዘን ነው። System ኦቿ ሁሉ ይቀየራል። አሁን simple ይሄ የምነግራችሁ ሰው ላይ ያለ impact ነው። ለዛ ነው የኛ ሀገር ሰው የአፍ ወለምታ በቅቤ ምን አይልም ነው የሚለው፣ አይታሽም ይባላል አይደለ? አይታሽም። የአፍ ወለምታ ማለት በአፍ የምሰብረው መስበር ከዛ በኋላ እንደ ቅቤ ይዘ አጥንት እንደተሰበረ ያክል ቅቤ ይዘ በማሸት ልጠግነው ምን አትልም፣ አትችልም። በዱላ የተሰበረ በቅቤ ታሽቶ ይጠገናል። ቃል የሰበረው ሰው ግን ውስጡ ነው የሚሰበረው። ደግሞ መቆም ምን አይልም፣ አይችልም። አደገኛ ነው። አሁን እማሳያችሁ እሷ ላይ personal፣ አሁን እሷ ላይ ነው አይደል ምሳሌ ያደረኩት። Corrupt ያደረገ፣ ያልተወደደ፣ በጎ ያልሆነ፣ የማያስደስት ቃል ከሰጠኋት corrupt ያደርጋታል እሷን። እኔ የለቀኩትን ነው የምታንጸባርቀው። እኔ እሷን አግኝቼ ደግሞ መልካም ቃል ብሰጣትስ system ዋ ሁሉ መልካም ነው እኮ የሚሆነው አይደለ? አየሯ ሁሉ ሰላም ነው። ውስጧ ከዛ በኋላ የሚመነጨው ደስታ፣ ፍቅር፣ ርኅራሄ ይሆናል። እውነት ነው አይደለ? ይኸውላችሁ ልክ አሁን ይሄንን በሰው ላይ ቃል ስንናገር እውነት ነው ብላችሁ እንደተቀበላችሁት ከተፈጥሮም ጋር ባላችሁ ጉዳይ የምትናገሩት ቃል corrupt ከሆነ system ኡን corrupt ያደርገዋል። System ኡ respond ለእናንተ የሚያደርገው በጎ አይሆንም። System ኡ ለእናንተ against ይሆናል። ልክ እንዳልኳችሁ ሰው መጥቶ እኔ ቢሰድበኝ መልካም ነገር ውስጤ አይመነጭም፣ መልካም አይሰማኝም፣ ስሜቴ ይቀየራል። ልንቆጣ እንችላለን። እኛም ተገፋፍተን የተናገረውን የሚብስ ቃል እንናገራለን። ንግግር ደግሞ አልፎ ሰው ይያያዛል፣ ይደባደባል፣ ጥርስ ይወላለቃል፣ አልፎ ይገዳደላል። ሰው ላይ ይሄን ያክል impact ከፈጠረ ቃል በሰው ዓለም ላይ የምታዩት ፍጥረትም ላይ ካፋችሁ የሚወጡ ቃሎች system ኡን ይይዙታል። System ኡን ከእናንተ ተቃራኒ የሚያደርገው የእናንተ corrupt ያደረገ word ነው። ለዚህ ነው መጽሐፍ ደካማው እኔ ብርቱ ነኝ ይበል ያለው። ለጻድቁ መልካም ይሆንልሃል በሉት ይላል እኮ አይደለ? ጻድቅ ምን እያወጀ ይውጣ? መልካም ይሆናል፣ ብርሃን ይሆናል፣ በጎ ይሆናል። ስለ እኔ የሚያስብ አለ፣ ስለ እኔ የሚያቀርብ አለ፣ ስለ እኔ የሚዋጋ አለ። ጽዋዬ ሞልቶ የተረፈ ነው። ገበታ ተዘጋጅቶልኛል። ሰጥ የብርሃን ቃሎች፣ መልካም ምስክርነቶች ይዛችሁ ስትወጡ system ኡ ሁሉ ከእናንተ ጋር ሲተባበር ታዩታል። እዛም ጋር የሆነ ሰው በጎ ሰው፣ እዛም ጋር ደስታ፣ እዛም ጋር የምስራች፣ እዛም ጋር ስንጠብቅ። ስለዚህ ከእናንተ የሚወጡ ነገሮች በሙሉ ጨለማው ጋር ፍጥረትና ሰው ጋር ይገናኛሉ። እግዚአብሔር አንደበትና ቃል የሰጣችሁ ለእነዚህ ዓለሞች ነው። ይህን የእግዚአብሔርን አሰራር ላሳያችሁ። ሰዎች ምንድን ነው እንደው እንደዚህ አሁን ማለት ማውራት መናገር ስለሚሉ በሙሴ ሕይወት ላሳያችሁ። እስራኤል ጮኸ፣ አድነን እግዚአብሔር ብሎ አይደለ? ወደ ማን ነው የሚጮሁት? ወደ ሙሴ ነው የሚጮሁት። ይሄ ቀይ ባህርም ላይ ያለላችሁ፣ ምድረ በዳውም ላይ ያለላችሁ። ሙሴ ደግሞ ወደ እግዚአብሔር ይጮሃል። ያለው እግዚአብሔር ነው። እነዚህ ሰዎች ጠላት ከኋላ ባህር ከፊታቸው አለ፣ ሊሰምጡ ነው። ወይም ደግሞ ምድረ በዳ ላይ ሂደው ውሃ የሚባል ሲጠፋ ጥርሳቸውን አፍጫጩ፣ ድንጋይ ያነሱ አይደለ? በዚህ ጥም ውሃ በሌለበት ምድረ በዳ ልገለን ነው አሉት ይላል። ከዛ ሙሴ ወደ እግዚአብሔር ገባ። ገብቶ ጌታ ሆይ ውሃ የሚባል የለም በዚህ ምድረ በዳ ምንድነው የምንጠጣው? እግዚአብሔር ይኸውላችሁ አንድም ቦታ ላይ ባህሩን ከፍለዋለሁ፣ ውሃ አፈልቃለሁ ምናምን አይልም እግዚአብሔር። እግዚአብሔር Way ነው የሚያሳየው ለሙሴ። እስራኤል መጥቶ በሙሴ ላይ ሲጮህ እግዚአብሔር ምን አለው? ሲጮህ ሙሴም አብሮ ለምን ትጮሃለህ አለው ሙሴ። እንዴ ይኸው እኮ ሊገሉን ነው፣ ይኸው ባህር ከፊታችን አለ ሲለው ያችን ብትር በባህሩ ላይ ምን በል ነው ያለው? ዘርጋ አይደል ያለው? አሰራር ነው እኮ የሚያሳየው። እግዚአብሔር እንደዚህ አላለውም። በቃ አሁን እኔ ጋር ነገሩ ደርሷል፣ ጥፍጥፍ ብለህ ቁጭ በል፣ እኔ የማረጋትን ታምራት ታያለህ አላለው። እጅህን ዘርጋ አለው። በቃ ልክ እጁን ሲዘረጋ ንፋስ መጥቶ ሌሊቱን ባህሩን ምን አለው ነው የሚለው? ጠረገው። እስራኤል በደረቅ ምድር በቀይ ባህር ምን አለ ይላል? ተሻገረ ይላል። እስራኤል ውሃ ተጠማው፣ ምድረ በዳ ውሃ ተጠማው። ሙሴ ገብቶ ውሃ አምጣ እግዚአብሔርን ሲለው ቁጭ በል እዚሁ፣ ጸሎት አይደል አሁን ጸለየ ወደ እግዚአብሔር፣ ቁጭ በል እዚሁ ውሃውን እንደ ድንገት ይፈሳል አላለው። የሚለው እንደዚህ ነው። ነገርከኝ አይደል? አዎ። ሂድና አለት ታገኛለህ ይለዋል። አለቱን ተናገረው። ነገሩ የሚሰራው ይኸውላችሁ፣ ጥያቄያችሁ የእናንተ ጥያቄ እግዚአብሔር ጋር ደርሶ ሲመለስ ዝም ብሎ የሆነ ነገር ይመልሰዋል ብላችሁ አትጠብቁ። ቁማችሁ የሚላችሁን ማድረግ አለባችሁ። የምትፈልገውን ልክ አወራኸው አይደል? ከዛ ቀጥሎ የሚል ጌታ ቁምና በመንፈስ ቃል ተናገር ነው የሚለው። በቃ ለሙሴ ያለውን ነው የሚለው። ውሃ ጠጣኝ ውሃ ጠጣኝ ብለህ በመልአክ በጀሪካን እልክልሃለሁ የሚል ቃል የለም። እግዚአብሔር ውሃ ነው የጠየቁ ነው የሚለው። አዎ ሂድና አለቱን አፍልቅ በለው ነው የሚለው። አሁን አንተም ይኸውልህ ተንበርክከህ ጌታ ሆይ 2018 blessing እፈልጋለሁ፣ 2018 በቅባት ከፍ ማለት እፈልጋለሁ፣ 2018 ትዳር እፈልጋለሁ፣ 2018 ስራ እፈልጋለሁ፣ 2018 ጤነኛ እንድሆን አወራኸው አይደለ? ልክ ስጨርስ መንፈስ ቅዱስ ቁምና እነዚህን ነገሮች በቀንና በወራቱ ላይ ተናገር ነው የሚለው። That's the solution። እሱ አይደለም solution ኑ። ውብ በምትባለው በር ሲገቡ ከልጅነቱ ጀምሮ የነበረ ሽባ ሰው አገኙ ይላል አይደለ? ጴጥሮስና ዮሐንስ አገኙ። ከዛ ምን አሉት? እኛ ብርና ወርቅ የለንም አይደለ? የለንም። ከዛ እጅ ጭነው ወደ እግዚአብሔር ጸለዩለት ይላል። እንኳ አንዳንድ ሰው የሚያስበው እጅ ጭኖ ገናናና ኃያል የተፈራ እግዚአብሔር፣ እግዚአብሔር ሆይ፣ እግዚአብሔር ሆይ ምን ይሳናል? እግዚአብሔር ሆይ፣ ለካ እግዚአብሔር ሆይ እንደሱ ወደ እኔ ጸልዩለት ለበሽተኛው እኮ አልተባለም። ያለው ሂዱና ድውያንን ምን በሉ ፈውሱ፣ በሽተኞችን ፈውሱ፣ የሞተ አስነሱ፣ አጋንንትን ምን በሉ አስወጡ። Case ኡን ሂዳችሁ ምን አርጉት ነው ያለው? Deal አርጉት። Case ኡን ንገሩኝ አላለም። ሰውዬው እኮ መቅደስ በር ላይ ነው ያለው፣ የታየ ሰው ነው። ይሄ ሰው ከልጅነቱ ጀምሮ ጌታ ሆይ አያሳዝንህም ወይ? ከሰው በታች ሆኖ ቁልፍልፍ ብሎ ሳያገባ ሳይወልድ ጌታ ሆይ ራራለት ጌታ ሆይ እንደሱ ጸለዩ አይልም። ሄደው ብርና ወርቅ የለንም በኢየሱስ ስም ተነስና ተመላለስ ብለው ብድግ አረጉት፣ አነሱት። እግዚአብሔር case ኡን deal እንድታረግ ከሆነ የሚፈለገው ይኸውልህ በእምነት መንፈስ እግዚአብሔር ፊት ቀርበህ ነግረኸው አውርተኸው ህብረት አድርገህ በመንፈስ ተሞልተህ ከዛ ቀጥሎ እንደ ሙሴ ወደ አሰራሩ ግባ። እንዴት ነው ወደ አሰራሩ የምገባው? ወደ ቡሃቃው ዞር ብለህ እነዚህን ዓመታት አትጎልም፣ ዘይቱ አያልቅም ተብሏል፣ ዱቄቱ አያልቅም ተብሏል፣ አታልቅም። ዝናብ የለም ደመናም የለም፣ ይሄ ሸለቆ በውሃ ይሞላል አይደል የተባለ? በእኔ ኪስ ገንዘብ ይሞላል፣ መለኮታዊ አቅርቦት በእኔ ዙሪያ አለ ነው ማለት ያለ እግዚአብሔር። ይኸውልህ አድርሰኸው በአዲስ ኪዳንም do the principle ነው የሚል። ከዛ በኋላ ተነስና ተናገር ነው የሚል እግዚአብሔር። ሙሴ የእስራኤልን ጩኸት ደጋግሞ ነው እግዚአብሔር ጋር ይዞ የገባው። እግዚአብሔር solution ኑን የሚነግረው ሂድና እንዲያርግ ብሎ ነው። አንተ አድርግ ነው የሚለው። ቃል አውጣ ነው የሚለው። እጅ ዘርጋ ነው የሚለው። ብትር አንሳ ነው የሚለው። መጽሐፍ ቃል ብቻ ተናገር ብላቴናዬ ምን ይላል? ይፈወሳል።